አንዳንድ ጊዜ ሁሉን ነገር ትተህ ጠፍተህ ከዛ ተመልሰህ ዓለምን ማስደንገጥ አለብህ። ለዛ አትሌት ነው እየተናገርኩ ያለሁት። ለዛ አስተዳዳሪ ነው እየተናገርኩ ያለሁት። ለዛ ነርስ ነው፣ ለዛ ዶክተር ነው እየተናገርኩ ያለሁት። ለዛ ተማሪ ነው እየተናገርኩ ያለሁት። ለዛ አሳሽ ነው እየተናገርኩ ያለሁት። ለዛ ስራ ፈጣሪ ነው እየተናገርኩ ያለሁት። ለዛ ሰባኪ ነው እየተናገርኩ ያለሁት። በነበረበት ላለመቆየት እምቢ ላለው ሰው ነው እየተናገርኩ ያለሁት። እየተናገርኩ ያለሁት ለዛ በጨለማ ክፍል ውስጥ ለመቀመጥ ችግር ሆኖ ለማይታየው ሰው ነው። ምክንያቱም ያ ቃል ከዛ ጨለማ ክፍል ሲወጣ ሁሉም አይኖች በሱ ላይ ናቸው። እየኖርን ያለነው busy በሆነ ባህል ውስጥ ነው። የሚረብሽ፣ ትኩረትን የሚበትን ጩኸት እና አንዳንድ ጊዜ ለውጥ የሚመጣበት ብቸኛው መንገድ ስንጠፋ ብቻ ነው። አንዳንዴ app ኡን ማጥፋት አለብህ። አንዳንድ ጊዜ ትተህ መሄድ አለብህ። አንዳንዴ ወደ ጨለማ ክፍል ተመልሰህ በራስህ ላይ ትኩረት ማድረግ አለብህ። ሁሉም ሰው መድረሻውን ይፈልጋል። ሁሉም ሰው manifestation ይፈልጋል። ሁሉም ሰው መፈጸም ይፈልጋል። ሁሉም ሰው ቀጣዩን ደረጃ ይፈልጋል እና የተሻሻለ ግንኙነት ይፈልጋል እና የተሻሻለ የኑሮ ጥራትን ይፈልጋል። ግን ማንም የሚረብሸውን ነገር ማጥፋት አይፈልግም። ማንም ለ3 ወር፣ ለ4 ወር፣ ለ6 ወር መጥፋትና በራሱ ላይ ብቻ ትኩረት ወደሚያደርግበት ቦታ መግባት አይፈልግም። ሁሉንም ትኩረትን የሚረብሹ ነገሮችን ብትዘጋስ? ለጊዜው በራስ ላይ ትኩረት ለማድረግ የዓለምን ግርግር በሙሉ ብትዘጋስ? ሰው በድብቅ ለሚሰራው ነገር በአደባባይ ይሸለማል። ለትንሽ ጊዜ ተለይተህ በአስፈላጊው ነገርና በራስ ላይ ብቻ ትኩረት ማድረግ ትችላለህ። ለምንድን ነው እዚህ ያለኸው? እጣ ፋንታ ምንድን ነው? እስካሁን ያላየህበት ምክንያት፣ እስካሁን ያልተገለጠበት ምክንያት፣ በጣም የተረበሽክበት ምክንያት ጥለህ ሂድ የተባልከውን ጥለህ መሄድ ስላልፈለግክ ነው እና በተዘጉ በሮች ለመከተል ፍቃደኛ ስላልሆንክ ነው። በእርግጥ ስለሱ ማውራት ትችላለህ። በእርግጥ ማቀድ ትችላለህ። በእርግጥ መጻፍ ትችላለህ። በእርግጥ ወደ ኮንፈረንሶች ቦታ መሄድ ትችላለህ እና ስለሱ መስማት ትችላለህ። ግን የሆነ ጊዜ ላይ በመሰወርና ስራውን አስገብተህ በመጨረስ ተመልሰህ መጥተህ እነዛ የጠረጠሩህን ማስደንገጥ አለብህ። እያወራው ያለሁት ለዛ ወንድ ነው። እያወራው ያለሁት ለዛች ሴት ነው። በሆዳቸው ውስጥ እሳት እንዳለ የሚሰማቸው ዓለምን ለማስደንገጥ ጊዜው አሁን ነው። እንቅልፍ ልታጣ ትችላለህ። የምትበላውን ልታጣ ትችላለህ። ከአንደኛው አሰልጣኝ ወደ ሌላኛው አሰልጣኝ ልትዞር ትችላለህ። በቤተሰብ ውስጥ ማንም እንደማይጠይቀው መስዋዕትነት መክፈል ሊኖርብህ ይችላል። ግን ከመጋረጃው ጀርባ ማንም በማይመለከትበት፣ ማንም በማይረዳ ጊዜ፣ ማንም የተሸከምከውን ጥልቅ ስሜት በማይረዳ ጊዜ መቀጠል ትችላለህ። እንዳታቆም፣ እዛ ነህ። በጨለማ ክፍል ውስጥ ሂደቱን ተከተል። ለስኬታችንና ለመድረሻችን የሚያዘጋጀንና የሚያስታጥቀን ነው። እውነተኛ የምንሆንበት ጊዜ አሁን ነው። ራሳችንን በመስታወት የምናይበት፣ ይህን የራሳችንን ማንነት እንደገና መፍትሄ የምንፈልግበት ነው። ተንጠልጥለን ራሳችንን መሸከም አንችልም። ለበቂ ጊዜ እንደዚህ ሆነናል። ካልተቀየርን፣ አንድ ነገር ካላደረግን ራሳችንን በድህነት ልናገኝ እንችላለን። በሕይወታችን በጣም ታሪካዊና ብዙ መሻሻል የታየባቸው ምስሎች የተገነቡት በጨለማ ክፍል ውስጥ ነው። አትሌቶችን እናከብራለን፣ የፈጠራ ሰዎችን እናከብራለን እና ተዋናዮችን እናከብራለን። እነሱን እንወዳቸዋለን እና እነሱን ጀግኖቻችን አድርገን በሚሊዮኖች እንከተላቸዋለን። በአደባባይ የሚያወሩትን እንወዳለን፣ በአደባባይ የሚናገሩትን እንወዳለን። ግን ከክብሩ ጀርባ ያለውን ታሪክ አታውቀውም። ያላባቸውን ደም አታውቅም። ያለቀሱትን እንባ አታውቅም። ምን ያክል እንቅልፍ እንዳጡ፣ ቁጥር የሌላቸውን የሳምንታትን ጸሎት አታውቅም። እንቅልፍ ያጡበትን አታውቅም። በሕይወት ውስጥ በጣም ትልቁ አሳዛኝ ነገር መኖርና ለምን እንደሚኖሩ አለማወቅ ነው። በዚህ ቦታ አንድ ሰው ካለ፣ ወደፊቱን የሚፈልግ፣ ስኬቱን የሚፈልግ፣ ፍጻሜውን የሚፈልግ፣ የሚፈልገውን መግለጽ የሚፈልግ፣ በስነ ምግባርና በቁርጠኝነት መኖር የሚፈልግ ማንኛውም ሰው በዚህ ካለ፣ ለመጥፋት ፈቃደኛ የሆነ፣ በዚህ ቦታ አንድ ሰው ካለ፣ ወደፊቱን የሚፈልግ፣ ስኬቱን የሚፈልግ፣ ፍጻሜውን የሚፈልግ፣ መገለጡን የሚፈልግ፣ በስነ ምግባርና በቁርጠኝነት መኖር የሚፈልግ ማንኛውም ሰው በዚህ ካለ፣ ለመጥፋት ፈቃደኛ የሆነ፣ ሁሉንም የሚሸውዱ ነገሮችን ለመተው ፈቃደኛ የሆነ፣ ራስህን በ library ውስጥ ለመደበቅ ፈቃደኛ ነህ? ራስህን በጂም ውስጥ ለመደበቅ ፈቃደኛ ነህ? ራስህን ከወረቀት ጋር እና ከእቅዶች ጋር ለመደበቅ ፈቃደኛ ነህ? እና በጊዜው የምትፈልገውን ለመግለጥ አስፈላጊውን ነገር ራስህን በመጽሐፍ ውስጥ ለመደበቅ ፈቃደኛ ነህ? ራስህን በጓዳ ውስጥ ለመደበቅ ፈቃደኛ ነህ? ራስህን በጸሎት ክፍል ውስጥ ለመደበቅ ፈቃደኛ ነህ? ራስህን መደበቅ ትችላለህ? ብዙዎቻችን በህዝብ አይን ውስጥ የመሆን ትልቅ ጥማት አለን። ከመጋረጃው ጀርባ ሆኖ ለመስራት ትዕግስት የለንም። ለዓለም ምን ለማድረግ እንዳለ መናገር አቁም።
የአፕሉ መስራች ስቲቭ ጆብስ አንዴ እንዲህ ብሏል። ስለ ወደፊት ምርታችን ምንም ነገር አንናገርም፣ በምስጢር እንሰራበታለን እና ከዛ ለዓለም እናሳያለን። በአእምሯችን ውስጥ መጥፎ ሐሳብ፣ አሉታዊ ነገር እንዲገባ ባደረግን ቁጥር የምንሰራውን ነገር ለማሳካት፣ መድረስ የምንፈልግበት ለመድረስ፣ የምንፈልገውን manifestation ለማድረግ አቅም እናጣለን። ማንኛውም የምታስበው ነገር፣ ማንኛውም የምታሰላስለው ነገር፣ ማንኛውም ሐሳብን የወሰደ ነገር ጊዜን እየወሰደ ይገኛል እና አሁን የመጥፋት ጊዜ ነው። መጠየቅ አለብን። ጊዜን በእናንተ ላይ ለማጥፋት ዋጋ አላችሁ ወይ? ዋጋ ከሌላቸው የመልቀቅ ጊዜ ነው። የመልቀቅ ጊዜ። አሁን ድምፄን የሚሰማ ወደ ራሱ የመጣ ሰው ካለ፣ ማንኛውንም ትኩረት የሚከፋፍሉ ነገሮችን ለማጥፋት ፍቃደኛ የሆነ ሰው፣ ማንኛውንም ትኩረት የሚከፋፍሉ ነገሮችን ለማጥፋት ፍቃደኛ የሆነ፣ አስፈላጊ ከሆነ የማህበራዊ ሚዲያ app ኦችን የሚያጠፋ፣ አስፈላጊ ከሆነ ሁሉንም የሚረብሽህን፣ ጥሞና የሚከለክልህን፣ ቁርጠኝነት የሚከለክልህን ነገር ትተህ የምትሄድበት ነው። ከሰማህ በኋላ፣ ከጻፍከው በኋላ፣ ከተናገርከው በኋላ ወደ እውነትነት ለማምጣት መከፈል ያለበትን ሁሉ ክፈል። በአእምሮ ውስጥ ማየት ከቻልክ በእጆች ማየት ትችላለህ። ለሰዎች ምን ልታደርግ እንደሆነ መናገር አቁም። የሚቀጥለው ጉዞህም መናገር አቁም እና ዝም ብለህ ጥፋ እና ስራውን ስራ። መራራ አትሁን፣ አትበሳጭ። ስማ ብቻ ከመጋረጃ ጀርባ በታማኝነት ኖር። እድገት እየመጣ ነው እና እንዳንተ በድብቅ መስዋዕትነት ለከፈሉ እድል እየመጣች ነው። በድብቅ ዋጋ በከፈልክ ቁጥር፣ በጨለማ ክፍል ውስጥ በሰራህ ቁጥር፣ በጭንቅላት ያየውን በእጅ ለመጨበጥ አስፈላጊውን ነገር ባደረግክ ቁጥር፣ ማንም ካንተ ጋር በማይስማማበት ጊዜ በጨለማው ውስጥ ትገነባለህ። እናም ሲያልቅ ታሳውቀዋለህ።